ቢያንስ ግን ክፉ ሰው ባንሆን ጥሩ ነው ነው የምላችሁ። ቢያንስ ክፉ ሰው ባንሆን፣ እንዲሁ ሆዳምም ሁነን ሌባም ሁነን አመንዝራም ሁነን ደግሞ ክፉ ሁነን እንዘልቀዋለን። እንዴ ጠማማ ሁነን እንዴት እንዘልቀዋለን? ይሄን ማስተካከል አለብን። ክፋት ካለ
እውነት ነው። አባታችንን ቃለ ሕይወት ያሰማልን። እንግዲህ አባታችን ሊቀ ሊቃውንት አባ ገብረ ኪዳን ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ አስተምህሮ መሰረት እንደ መጽሐፍት የሚቆጠሩ አባት ናቸው። ሊቀ ሊቃውንት አባ ገብረ ኪዳን ማለት ነው እና ቤተክርስቲያናችን ለየትኛውም ጥያቄ ተጠያቂ መምህራን ከሚባሉ አባቶች መካከል ናቸው። እንግዲህ በዘመናቸው በጥባት ቤተክርስቲያንን እያገለገሉ ብዙ አስተምህሮቶችን በመግለጽ እያገለገሉ ያሉ አባታችን ናቸውና ፍጻሜያቸውን እግዚአብሔር አምላክ ያሳምርልን፣ ቃለ ሕይወት ያሰማልን። እንግዲህ የዚህ የአጭር ቪዲዮ መልእክታቸው ምንድን ነው የሚያሳየው ያለ እንደሆነ ቢያንስ ቢያንስ ክፉ አንሆን በሚል ነገር ላይ ነው በጣም አትኩረው እያስተማሩን የነበረው ማለት ነው። በእርግጥ ነው ቢያንስ ቢያንስ ክፉ አንሁን። ሰው አጣው ብሎ ሊሰርቅ ሊዘርፍ ይችላል። ሰው ፈራሁ ብሎ ሊዋሽ ሊቀጥፍ ወይም ሌላ ነገር ሊሆን ይችላል። ሰው ምንም እንኳን ስጋዊ ፈቃዱ የተለያየ ነገር ኃጢአት አነሳስቶት በደል ሊሰራ ዝሙት ሊፈጽም ይችላል። ግን ምንም እንኳን ምክንያት ባያድንም ቅሉ ምንም እንኳን ምክንያት አለኝ ብሎ እነዚህ ነውሮች ቢሰራም በንስሐ እስካልተመለሰ ድረስ እነዚህ ኃጢአትና ነውሮች ወደ ሞት አፋፍ እንደሚያደርሱት እሙን ቢሆንም ቅሉ በሚገርም ሁኔታ ክፉ ለመሆኑ ግን ምንም ምክንያት የለውም። ክፉ ለመሆናችን ምንም የምናስቀምጠው ምክንያት የለንም። ክፉ መሆን ማለት ምንድን ነው? ሌላውን በክፋት ሀሳብ፣ በምቀኝነት ሀሳብ መመልከት ማለት ነው። የእኛ እንጀራ እንዲሰፋ፣ የእኛ ስራ እንዲባረክ፣ የእኛ ህይወት መልካም እንዲሆን እያሰብን በሌላው ህይወት ላይ ክፉ አመድ የምነሰንስ ህይወት ሲኖረን ያ ሰው ክፉ መንገድ ያዘ ማለት ነው። ምንም ምክንያት የለንም። በምቀኝነት ያለን የሌሎች መለወጥ፣ የሌሎች መዳን፣ የሌሎች እድገት ደስ የማያሰኘን በሌሎች መልካም ነገር ላይ የምንመቀኝ ሁላችን በክፋት መንገድ አለን ማለት ነው። ክፋትን እግዚአብሔር አምሮ ይጠላታል። በተለይ ክፋትን የምትዘራ አንደበት፣ ጠብን የምትሰራ አንደበት፣ ነገርን የምትሰራው ልቦናን እግዚአብሔር አምሮ ይጠላታል። ስለዚህ ነው አባታችን ዛሬ በዚች ርዕሰ ጉዳይ ላይ ሊያስተምሩን የመጡት። ቢያንስ ቢያንስ ክፉ አንሁን፣ ደግ እንሁን፣ የዋህነት ይኑረን፣ መልካም አስተሳሰብ ይኑረን። አንድ አባት ትዝ የሚለኝ አባት አለ። ከቤትህ ስትወጣ ማንንም ለመጉዳት ብለህ በርን ከፍተህ አትውጣ። ከዚህ በላይ ጽድቅ የለም። እከሌን ላጥቃው፣ እከሌን ልጉዳው፣ እከሌን እንዲህ ላሰናክለው ብለህ ከቤትህ አትውጣ ነውና ይህን ማድረግ ስንችል ነው ወደ እግዚአብሔር መቅረብ የምንችለው። ልበ የዋሃን ለሆኑ እግዚአብሔር ቀርባቸው ነው። ምንም እንኳን በደለኞች ብንሆን፣ ምንም እንኳን እንደው በኃጢአት መንገድ ላይ ያለን ብንሆን፣ ቢያንስ ቢያንስ ከክፋት መራቅ አለብን። ሰውን ከመጉዳት፣ ሰውን ከማጣላት፣ ከማቀያየም፣ ከማገዳደል፣ ነገር ከመስራቅ ልንርቅ ይገባል። ጠብን የሚያህል ክፉ ነገር የለም። ፍቅር ከሌለን፣ በመካከላችን ጠብ ካለ የት እንደርሳለን? ምንስ መፈጸም እንችላለን? በዚህ angle ነው አባታችን ያስተማሩ እንጂ እነዛ ነገሮች መልካም ናቸው ማለት ግን አይደለም። ቢያንስ ቢያንስ እንኳን ክፋትን ከውስጣችን እናጥቃ። የምንመቀኘው ሰው በውስጣችን ሊኖር አይገባንም። አቤልና ቃየልን ማሰብ ይቻላል። ቃየል አቤልን ለመግደል ያነሳሳው ነገር ምንድን ነው? ክፉ ሀሳብ ነው፣ ክፋት ነው። አቤል ምን አደረገው? አቤል የራሱን ኑሮ ነው የሚኖረው። የአቤል መስዋዕት በእግዚአብሔር ዘንድ ተቀባይነትን አገኘ። የቃየል ግን አልሆነም። ቃየል የዋህ ቢሆን ማድረግ የነበረበት ከወንድሙ ከአቤል መማር ነበረበት። በሚቀጥለው ለአምላኬ እኔም የተሻለ ነገር አቀርባለሁ። አዎ ተሳስቻለሁ፣ መልካሙን መስዋዕት ለአምላኬ አላቀረብኩም፣ እንክርዳዱን ነበር ያቀረብኩት። ስለዚህ ልመለስና እንደ ወንድሜ እንደ አቤል የተመረጠውን ስንዴ ለአምላኬ ቁርባን ማዘጋጀት አለብኝ ብሎ ማሰብ ነበረበት። ቃየል ግን ይህን አላሰብም። የአቤልን ሕይወት ማጥፋት መሰረቱን አደረገ። በዚህ መልኩ የምንመላለሳለን። የእኛ እድገት የማያስደስተን፣ የራሳችን ሕይወት ምንም የማያረካን አለን። የጎረቤታችንን የጓደኛችንን እድገት ብቻ የሚያቃጥለን አለን። ይሄ ክፉ መንፈስ ነው። ከክፋት መራቅ አለብን። መጨረሻው ሞት ነው።
ቃየል የት እንደደረሰ አይተናል። አቤልም በዚህ ምክንያት ምን እንደደረሰበት አይተናል። ከዛ በኋላ ከእግዚአብሔር ጋር የነበራቸው ሀሳብ ግንኙነት የት እንደደረሰ አይተናል። ብዙዎቻችን ከእግዚአብሔር ጋር በመንፈስ ተራርቀናል። እንዲሁ የምንፎጋገራለን፣ ውስጣችን እናውቀዋለን። እግዚአብሔር ስለኛ ምን እንደሚያስብ ኑሯችን ይነግረናል፣ ሕይወታችን ይነግረናል፣ ትዳራችን ይነግረናል፣ የልጆቻችን አስተዳደግ ይመስለናል። ለምንድን ነው ነገሮች ምስቅልቅልቅል ያሉብን? በሀገርም በቤተ ክርስቲያንም በራሳችን ሕይወት በግል መመላለሳችን ምንም እንደ አልጨበጥ ያለን ለምን ይመስለናል? እውነት እግዚአብሔር ስለረሳን ይመስለናል? እርሱ ያው ነው። ኢየሱስ ክርስቶስ ትላንትም ዛሬም ወደፊትም ያው ነው ተብሎ እንደተጻፈልን እግዚአብሔር ባህሪው አይቀያየርም። እንደኛ አይደለም፣ ደምና ስጋ አይደለም። እግዚአብሔር መንፈስ ነው፣ አንድ ነው። ጠዋትም ማታም ቀንም የእግዚአብሔር ሀሳቡ አንድ ነው። በእኛ ላይ ያለው ዓላማ መዳናችን ብቻ ነው። ግን ያን መዳናችንን እንዳናመጣ ወደ ጽድቅ እንዳንመላለስ የያዘን ምንድን ነው? ግድ የላችሁም፣ ክፋታችን ነው። አንዱ ለሌላው ደግ ማሰብ ትቷል። በሀገርም ይበል በአገልግሎትም ይሁን በመንፈሳዊ በሃይማኖታችንም ደረጃ ቢሆን ምቀኝነት ከቦናል። አገልጋይ በአገልጋይ ላይ ምቀኝነት ውስጥ ነው ያለ ነው። ነጋዴው በነጋዴው ላይ በምቀኝነት ነው የሚያስቡ። ባለስልጣኑ በባለስልጣን ላይ፣ ተማሪው በአስተማሪው ላይ በክፋት ሀሳብ በመቀኝነት ሀሳብ እየተመላለስን ነው። ምንም አይታየንም። ምንድን ነው እንዲህ ያልጨበጠ ያለን? ለምንድን ነው ክብራችን፣ ማዕረጋችን፣ ሁሉ ነገራችን እንዲህ ምስቅልቅል ያለው? ኢካቦድ ውስጥ የገባ ነው ለምንድን ነው? ከእግዚአብሔር ሀሳብ ስለራቅን ነው። ምንም የተለየ ነገር የለም። ድሮም ይመሻል፣ ዛሬም ይመሻል፣ ድሮም ይነጋል፣ ነገም ይነጋል። ቀኑ ያው ነው፣ ሽክርክሪቱ አልተቀየረም። ግን የእኛ ባህሪ አልተጨበጠም። ክፋት ያዝን። ቢያንስ ቢያንስ ምን አሉ? ክፉ አንሁን እባካችሁ፣ ደግ እንሁን፣ የዋሃን እንሁን። የነገሮችን በጎ ገጽታ የመመልከት ችሎታ ከ1000 ፓውንድ ይበልጣል ይሉ ነበር የጥንቶቹ እንግሊዛውያን የሚል ነገር አንብቤያለሁ። የነገርን በጎ ገጽታ ሰው በዚህ መልኩ ሲመጣ አይ እንዲህ ቢሆን ነው፣ እንዲህ ብታደርግ ነው እንጂ ክፉ አይደለም። ለምን አልመጣችም? እከሌ ቀጥሬያት፣ አይ እንዲህ እንዲህ ገጥሟት ሊሆን ይችላል። ለምን አልደወለችልኝም? አይ ስልኳ ተበላሽቶ ይሆናል። የመሳሰሉትን በጎ ገጽታ ማስፈን፣ በልጆቻችን ላይ እንዲህ አይነት ነገር ማስፈን፣ ክፋትን አለመዝራት፣ ዘረኝነትን አለመስራት። ሰው ከሰው አይበላለጥም። ሰው ሁሉ አንድ ነው። ምንም የተለየ ዘር የለም፣ የተለየ ደም የለም። ጥቁርም እንሁን ነጮችም እንሁን አውሮፓም እንሁን አፍሪካም ኤሽያም ጉራጌም አማራም ትግሬም ወላይታም የትኛውም ደሙ ቀይ ነው። ዘራችን አንድ ነው። መነሻችን አዳም ነው። መውጫችን ደግሞ መነሻችንም አዳም ነው፣ መውጫችንም ሔዋን ነች። ሁሉም ከእሷ የወጣ ነው፣ ከእሷ የተገኘ ነው። እግዚአብሔር ሌላ አዲስ ፍጥረት አላመጣ። አሁን እኛ ጎሳ የምንለው ነገር እግዚአብሔር አላመጣውም። ይሄን ነገር ዘራችን አንድ ነው። ምንም መለያየት የለብንም። በእርግጥ በመልክዓ ምድር በተበታተንበት በምንኖርበት ቦታ የዚህ ሀገር ሰው የዚህ ሀገር ሰው ልንባል እንችላለን። ግን ከሰውነት በታች ሊያደርገን አይገባም። ማንኛውንም ሰው በምንቀበለው ሰው በሚለው መንፈስ ተቀብለን ክፋትን አርቀን በሃይማኖታችን ጸንተን መኖር አለብን። እርግጥ ነው ሃይማኖት አለን፣ እግዚአብሔር ይመስገን። በቅድስቲቱ ርትዕት በሆነችው በኦርቶዶክስ ሃይማኖት አለን። በአምስቱ አዕማደ ምስጢር ላይ ተመስርተን አለን። ነገር ግን በምግባር እንመላለስ። ከምግባር አንዱ ከክፋት የራቀ ማንነት ሲኖር ነው። ደግነት፣ የዋህነት፣ ማንም ላይ ክፉ አለማሰብ፣ ማንም ላይ በደግ ሀሳብ መመላለስ። ስለተጠቀሱት ነውራችን ኃጢአታችን ደግሞ በንስሐ በጸጸት በመጸጸት መመለስ። እግዚአብሔር መሐሪ ነው። ግን አንድ ነገር እናውቃለን፣ እግዚአብሔር መቼም ቢሆን እንደሚወደን እናምናለን። ክርስቶስ መቼም ቢሆን ፍቅር ነው በእኛ ላይ ያለው ዓላማ። እስከ መቼ ውቅታ ድረስ ስለ መመለሳችን ብቻ የሚያስብ አምላክ ነውና ያለን። ቢያንስ ቢያንስ ክፉ አትሁኑ የሚለው የአባታችን ሀሳብ ስለገዛኝ እኔም የሚሰማኝን ለማቅረብ ያህል ነው። ያስተማረ የመከረን የገሰጸን አምላክ ክብር ምስጋና ይድረሰው። ሰሚዎች ብቻ ሳንሆን በመንፈሱ የምንመላለስ ለንስሐ የምንበቃ በቅዱስ ሥጋውና በክቡር ደሙ ታትመን የመንግስቱ ወራሽ እንድንሆን ቅዱስ ፈቃዱ ይደረግልን። ሀገራችንን ይባርክልን። ይህ ቶቶሜና ቲዩብ ነው። እንግዲህ ያው መልእክቱ ከተመቻችሁ እንደተለመደው share፣ like በማድረግ ለብዙዎች እንደምታደርሱ ተስፋ አደርጋለሁ። እግዚአብሔር ይጠብቀን። ሰላም ለሀገራችን ውዲቷ ኢትዮጵያ ማለት እወዳለሁ። እግዚአብሔር ይስጥልኝ።